ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የኦንላይን ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹን እናስደምጣለን። በኢትዮጵያ ባለፉት 24 ሰዓታት ውስጥ አምስት ተጨማሪ ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። የማህበረሰቡ የመረዳዳት ባህል በረመዳን የጾም ወቅት ይበልጥ ተጠናክሮ ሊተገበር እንደሚገባ ተገለጸ። የኮቪድ-19 ወረርሽኝን ለመግታት የሚያስችል ክትባት ለማግኘት ሀገራት በጋራ ርብርብ ሊያደርጉ እንደሚገባ የአውሮፓ መሪዎች ተናገሩ። ዜናውን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። በኢትዮጵያ ባለፉት 24 ሰዓታት ውስጥ አምስት ተጨማሪ ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። በኢትዮጵያ ባለፉት 24 ሰዓታት ምርመራ ከተደረገላቸው 1758 ሰዎች መካከል አምስት ተጨማሪ ሰዎች የኮሮና ቫይረስ እንዳለባቸው መረጋገጡን የጤና ሚኒስቴር አስታውቋል። የጤና ሚኒስትር ዶክተር ሊያ ታደሰ ለኢትዮጵያ ዜና አገልግሎት እንደተናገሩት ዛሬ ቫይረሱ ከተገኘባቸው ሰዎች መካከል አራቱ ኢትዮጵያውያን ሲሆኑ አንዱ የስዊድን ዜግነት ያለው ትውልደ ኢትዮጵያዊ ነው። አራቱ የውጭ ሀገር የጉዞ ታሪክ ያላቸውና በአስገዳጅ ለይቶ ማቆያ የነበሩ መሆናቸውን ሚኒስትሯ ገልጸዋል። ቀሪው አንድ ግለሰብ ኢትዮጵያዊ ሲሆን ከዚህ በፊት በበሽታው ከተያዘ ሰው ጋር ንክኪ ነበረው። የዛሬውን ጨምሮ በኢትዮጵያ በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 140 የደረሰ ሲሆን 75ቱ ማገገማቸው የሚታወስ ነው። በጽኑ ሕሙማን ክፍል ክትትል የሚያደርግ ግለሰብ አለመኖሩንም ሚኒስትሯ ተናግረዋል። የማህበረሰቡ የመረዳዳት ባህል በረመዳን የጾም ወቅት ይበልጥ ተጠናክሮ ሊተገበር እንደሚገባ ተገለጸ። በእስልምና ተከታዮች ዘንድ ተወዳጅ የሆነው ታላቁ የረመዳን ጾም ከተጀመረ 11 ቀናት ተቆጥረዋል። የረመዳን የጾም ወቅት ሙስሊም ኢትዮጵያውያን የሚጠያየቁበት፣ ያለው ለሌለው የሚያካፍልበት፣ በጎ ተግባራት ጎላ ብለው የሚታዩበት ነው። በተለያዩ የሃይማኖት መድረኮች ሲያስተምሩ የሚታወቁት ኡስታዝ ካሚል ጣሃ በረመዳን የጾም ወቅት ማህበረሰቡ ሊያደርጋቸው ከሚገቡ ተግባራት አንዱ መተዛዘን እንደሆነ ተናግረዋል።
ረመዳን የመተዛዘን ወር ነው። ሸህሩ ራህማ ነው፣ የእዝነት ወር ነው። አላህ ስብሓነሁ ወተዓላ ሰዎች ያላቸው ለሌላቸው እንዲለግሱ፣ እንዲረዳዱ፣ እርስ በራሳቸው እንዲተባበሩ የሚደረግበት ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁሌም ቸር ናቸው፣ ሁሌም ይለግሳሉ። ረመዳን ላይ ደግሞ በይበልጥ ይለግሱ ነበር።
በሙስሊሙ ማህበረሰብ ትልቅ ቦታ የሚሰጠውን ረመዳን በኮሮና ወረርሽኝ ሳቢያ እንደከዚህ ቀደሙ በመስጊዶች እንዲሁም ሰዎች ለኢፍጣር በመሰባሰብ አያከብሩትም። ይህ ሁኔታ ሳያግደው ማህበረሰቡ ካለፈው በበለጠ በመረዳዳት ጊዜውን ማሳለፍ እንዳለበትም ኡስታዝ ካሚል ጣሃ መክረዋል።
አሁን ካለንበት ከሀገራችን ተጨባጭ ሁኔታ ደግሞ ለሁሉም ማህበረሰብ ማዳረስ ነው። ምድር ላይ ላለ በአጠቃላይ እዘኑ፣ ሰማይ ያለው ጌታቸው አላህ ያዝንላቸዋል ብለው በሐዲስ ተናግረዋል። ምድር ላይ ላለ እዘኑ ሲባል ለመላ ለሰው ልጅ ነው፣ ለእንስሳትም ጭምር ነው እዘኑ የተባለው። እዚህ ላለው ምድር ላይ ላሉ አካላቶች አላህ ለፈጠራቸው ፍጡራኖቹ ስናዝን አላህ ያዝንልናል። ስለዚህ ዘር፣ መልክ፣ ሃይማኖት ምንም ነገር ሳንመርጥ ለሁሉም ነገር ማዘን ነቢዩ ዓለይሂ ሰላቱ ወሰላም ያዘዙን ነው።
ያለው ሰው የሌለውን ጎረቤቱን እንዲያስብ የሃይማኖቱ አስተምህሮ እንደሚያዝ የተናገሩት ኡስታዝ ካሚል በህብረተሰብ ውስጥ እየታየ ያለው የመረዳዳት ባህል ሊጠናከር እንደሚገባ ገልጸዋል።
አምልኮ ሲባል ደግሞ ብዙ አይነት የአምልኮ ዘርፎች አሉ። መልካም ንግግር አምልኮ ነው፣ ሰደቃ ነው ብለዋል። ሰደቃ መስጠት ያለው በአቅሙ መስጠት ዒባዳ ነው። እንደው በአሁኑ ሰዓት በጣም መበረታታት ያለበት የዒባዳ ክፍል ቢኖር ሰደቃ ነው። ምክንያቱም ሰው ችግር ውስጥ ያለበት ወቅት ነውና ሰደቃ ምጽዋት መስጠትን ትልቅ ደረጃ አለው። ነቢዩ ዓለይሂ ሰላቱ ወሰላም እሱ ጠግቦ ጎረቤቱ ተርቦ ካደረ አላመነም ብለው የተናገሩበት ሐዲስ አለ። ይሄ ማለት ከባድ ነው። እኔ ጠግቤ ጎረቤቶቼ በረሃብ የሚያድሩ ከሆነ፣ የጎረቤቶቼ ልጆች የሚያለቅሱ ከሆነ፣ እኔ ለነሱ ማልደርስ ከሆነ ምኑ ጋ ነው እስልምና?
ረመዳን አካላዊም ብቻ ሳይሆን ስነ ልቦናዊ መደላደልን የሚፈጥር ነው ያሉት ኡስታዝ ጣሃ ሌሎች ሲተርፉ እኔም እተርፋለሁ የሚለው አስተሳሰብ መፈጠር አለበት ብለዋል።
ምግብ እንኳን ይዞ ሲሄድ ሙዝ ሊሆን ይችላል፣ በቀላሉ ቢያንስ ሸፍኖ ይዞ ይሄድ፣ ለጎረቤቱ ማያዳርስ ከሆነ እዚህ ጋር ሕፃን ልጅ ይመለከታል። ያ ሕፃን ልጅ ያንን ነገር ይመለከትና ቤቱ ሄዶ ያስቸግራል። ያ አባት ያቺ እናት መግዛት ላትል ትችላለች። ስለዚህ ወይ መስጠት አለዛ ደግሞ ቢያንስ ደብቆ ይዞ መሄድ አለበት። አይበቃም ለልጆቼ ብቻ ነው ካለ ደብቆ ይዞ መሄድ አለበት። አሁን ግን ባለንበት ግን ቢያንስ ማካፈል አለበት። ከራሴ ካለችኝ ነገር ቆርሼ መስጠት አለብኝ። እነሱ ሲተርፉ እኔ ተርፋለሁ፣ እነሱ ሲድኑ እኔ እድናለሁ።
ለኮቪድ-19 ወረርሽኝን ለመግታት የሚያስችል ክትባት ለማግኘት ሀገራት በጋራ ርብርብ ሊያደርጉ እንደሚገባ የአውሮፓ መሪዎች መናገራቸውን ቢቢሲ ዘግቧል። እንደ ዘገባው የኮሮና ቫይረስ ክትባትን ለመቀመም የ7.5 ቢሊዮን ዩሮ ገንዘብ የማሰባሰብ እቅድን ለማሳካት የአውሮፓ ሀገራት መሪዎች ድጋፍ እያደረጉ ነው።
የድጋፍ ማሰባሰብ መርሃ ግብሩን የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቫንደርሌን ባለፈው አርብ እንዳስጀመሩትም ተነግሯል። ይህንን ተከትሎም የአውሮፓ ሀገራት መሪዎች ባደረጉት የቪዲዮ ኮንፈረንስ ወረርሽኙን ለመከላከል የሚደረገውን ጥረት በገንዘብ የመደገፍ በጎ ምላሽ እየሰጡ እንደሆነም ዘገባው አመላክቷል። ለሀገራት የጋራ የህይወት አድን ጥሪ ያደረጉት የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ለወረርሽኙ ክትባት፣ ምርመራና ክትትል ድጋፍ የሚውል 388 ሚሊዮን ፓውንድ ለመለገስ ቃል ገብተዋል። ሀገራት ለድጋፉ ቃል የሚገቡበት የቪዲዮ ኮንፈረንስ የአውሮፓ ኮሚሽንን ጨምሮ በእንግሊዝ፣ በካናዳ፣ በፈረንሳይ፣ በጀርመን፣ በጣሊያን፣ በጃፓን፣ በኖርዌይና በሳውዲ አረቢያ ትብብር መዘጋጀቱንም ቢቢሲ አክሏል። የተባበሩት መንግስታትም አሁን ካለው ችግር ለመውጣትና ወደ ቀድሞ ህይወት ለመመለስ መፍትሄው ክትባት ማግኘቱ ብቻ እንደሆነም ገልጿል። የኢጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ፣ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የጀርመኗ ቻንስለር አንጌላ መርክል የመርሃ ግብሩ ተካፋይ መሆናቸውም ተገልጿል። ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ዘገባዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አምር መሐመድ አብሬያችሁ ቆይቻለሁ። መልካም ጊዜ።